ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ ለዛሬ ጠቃሚ ብቻ ሳይሆን አስገራሚ የሆነ የህግ ምክር ይዤላችሁ መጥቻለሁ። አባቱ ሲሞት ገና ያልተወለደ በእናቱ ማህፀን ተጸንሶ ያለ የተጸነሰ ልጅ የተጸነሰ ጽንስ አባቱን ይወርሳል ወይ? በዚህ ጉዳይ ላይ የኢትዮጵያ የውርስ ህግ ምን ይላል የሚለውን አንድ በአንድ የምነግራችሁ ነው የሚሆነው። ትገረሙበታላችሁ። ከዚህ በፊት እርግጠኛ ነኝ ሰምታችሁት አታውቁም። ስለዚህ ይህ የህግ ምክር እንዳያመልጣችሁ እጋብዛችኋለሁ። እንግዲህ በፍትሐ ብሔር ህጋችን በአንቀጽ 834 አንድ የተጸነሰ ልጅ ባይወለድም የመውረስ መብት ያለው ለመሆኑ ተደንግጎ እናገኘዋለን። በተግባርም በተለይም በዚህ በተጸነሰ ልጅ እናት በኩል ገና ልጁ ሳይወለድ የመውረስ መብቴ ይከበርልኝ ብሎ አልፎ አልፎ ፍርድ ቤት ይህንን የህግ ድንጋጌ የሚያውቁ ሰዎች በፍርድ ቤት ክስ ሲያቀርቡ እናስተውላለን። እንግዲህ አንድ አባት ልጁ ከጸነሰች በኋላ ሚስቱ ልጁ ሳይወለድለት ከዚህ ዓለም በሞት ቢለይ ይሄ የተጸነሰ ልጅ ገና ሳይወለድ ከእናቱ ማህፀን እያለ ሟች አባቱን የመውረስ መብት ሕጉ ጠብቆለታል። ይህንን የጠበቀበትም ትልቁ ዓላማ ምንድነው? እንግዲህ ልጁ አባቱ ሳይሞት ቢወለድ ኖሮ ያገኘው የነበረውን የመውረስ መብትና ጥቅም እንዳይቀርበት በማሰብና የአባቱ ንብረት ልጁ ከተወለደ በኋላ የአባቱን ያፈራለትን ንብረት እንዲወርስ እንዲያድግበት ወደፊትም የሱ ንብረት ሆኖ እንዲቀጥልና የትም ሜዳ ላይ እንዳይቀር ቅድመ ጥንቃቄ በማሰብ ነው ሕጉ ይሄንን አርቆ በማሰብ ይሄንን ድንጋጌ ያስቀመጠው። ነገር ግን ይህ የተጸነሰ ልጅ አባቱን ይወርስ ዘንድ ማሟላት ያለበት ቅድመ ሁኔታ አለ። እነዚህ ቅድመ ሁኔታዎችም በፍትሐ ብሔር ሕግ ቁጥር አንቀጽ 2 እና አንቀጽ 4 ላይ የተደነገጉ ሲሆን እነዚህ አንቀጽ 2 እና አንቀጽ 4 ላይ የተደነገጉ ድንጋጌዎች ተጣምረው ሲነበቡ አንድ የተጸነሰ ልጅ ወራሽ ለመሆን በፍትሐ ብሔር ሕጉ አንቀጽ 2 እና አንቀጽ 4 መሰረት ተወልዶ 48 ሰዓት ወይም 2 ቀን እና ከዚያ በላይ በሕይወት ከኖረ ይህ ሕፃን የአባቱ ወራሽ ይሆናል በማለት ተደንግጎ እናገኘዋለን። በሌላ በኩል ይህ የተጸነሰ ልጅ ተወልዶ ከ48 ሰዓት በፊት የሞተው በተፈጥሮ ምክንያት ሳይሆን በህመም ምክንያት ሳይሆን በተፈጥሮ ምክንያት ሳይሆን በሌላ ምክንያት ወይ ሰው ገሎት ወይ በአደጋ ምክንያት ከሆነ ይህ ሕፃን አባቱን ወርሶ ይሞታል ተብሎ በግልጽ በሕጉ ተደንግጓል። በፍትሐ ብሔር ሕጉ አንቀጽ 4 ንዑስ አንቀጽ 3 መሰረት። ነገር ግን ይህ ሕፃን እንደተወለደ 2 ቀን ሳይሞላው 48 ሰዓት ሳይሞላው ወይ 34ኛው ሰዓት ላይ ወይ 20ኛው ሰዓት ላይ ወይ 10 ምናምነኛው ሰዓት ላይ በተፈጥሮ ምክንያት እንደተወለደ ማንም ምንም ሳያደርገው ምንም ሳይነካው አደጋም ሳይገጥመው ከሞተ አባቱን አይወርስም ማለት ነው። ይሄ ምንድነው? አባትን መውረስና አለመውረስ ምን አይነት ውጤት ያስከትላል የሚለውን አንድ በአንድ እነግራችኋለሁ። ይህ ሕፃን ተወልዶ 48 ሰዓት ቆይቶ ከ48 ሰዓት በኋላ 50ኛ ሰዓቱ ላይ 52ኛ ሰዓቱ ላይ ወይም ከዛ በኋላ በቀናት ዕድሜ ውስጥ ቢሞት ይህ ሕፃን ልጅ አባቱን ወርሶ እንደሞተ ስለሚቆጠር ቀጣይ የዚህ ሕፃን ልጅ ወራሽ የምትሆነው እናቱ ነች ማለት ነው። ስለዚህ እናቱ ትወርሰዋለች፣ እናቱ ትወስዳለች ማለት ነው። ልጇ ያው ሕፃን ነው፣ ገና ተወልዶ የሞተ ነው። ስለዚህ ልጅ ስለሌለው ወራሽ የምትሆነው እናቱ ነች ማለት ነው። ነገር ግን ከ48 ሰዓት ሳይሞላው በተፈጥሮ ምክንያት ከሞተ፣ በተፈጥሮ ምክንያት ከሞተ ስላልወረሰ አባቱን የአባቱን ድርሻ የሚወስዱት የአባቱ እናትና አባቶች ካሉ እናትና አባቶች ይሆናሉ። እናትና አባቶች ከሌሉት ደግሞ ሊወርሱ የሚችሉት እህትና ወንድሞቹ፣ እህትና ወንድሞች ከሌሉት የእህትና ወንድሞቹ ልጆች እያለ የወራሽነት ደረጃውን ይዞ ይቀጥላል ማለት ነው። አሁን ብዙ ጊዜ በፍርድ ቤት ክርክር ይገጥማል። በተለይ ይህ ሟች አባት እንግዲህ እያነሳን ያለነው አንድ ልጅ ብቻ ሲኖረው ነው። ሌሎች ልጆች ካሉት ይሄ ልጅ ቢሞትም ሌሎቹ ልጆች የዚህ የተጸነሰ ልጅ ሌሎች እህትና ወንድሞቹ ይወርሳሉ፣ ምንም ችግር የለውም። ብዙ ጊዜ ግን የሚገጥመው ችግር ምንድነው? ሟች አባት ይሄ በየሱ ሲሞት የተጸነሰ ልጅ ብቻ ወይ የመጀመሪያ ልጁ ሊሆን ይችላል። ይሄ የተጸነሰ ልጅ ብቻ ካለው ብዙ ጊዜ በሚስትና በሟቹ አባት ቤተሰቦች መካከል ክርክሮች ይገጥማሉ። አንዳንድ ጊዜም አልፎ አልፎ ምናልባት ይሄ የተጸነሰ ልጅ ሲወለድ እንዳይወርስ በሚል በጣም በጭካኔ ሕፃኑ ልጅ ሌላ አደጋ እንዲደርስበት ተደርጎ የሚሞትበት አግባብ አለ። ስለዚህ ሕግ እዚህ ጋር የሚወስነውና ክርክር የሚደረገው ምንድነው? ይሄ ልጅ አደጋ ደርሶበት በተፈጥሮ ምክንያት ካልሆነ የሞተው ዞሮ ዞሮ አባቱን እንዲወርስ ይደረጋል። የአባት ዘመዶች፣ የሟች ዘመዶች በእናቱ ላይ በተጸነሰው ልጅ እናት ላይ አሁን በተወለደው እናት ላይ የሚያቀርቡት ክርክር አግባብነት አይኖረውም ማለት ነው። ከዚህ ጋር ተያይዞ እንግዲህ ልጁ ሳይወለድ ልጁ እስከሚወለድና 48 ሰዓት መቆየቱ እስከሚረጋገጥ ድረስ ፍርድ ቤት ሌሎች ወራሾች ቀድሞ ልጁ ከመወለዱ በፊት የሟችን ንብረት ወራሽነታቸውን አረጋግጠው ውርስ አጣርተው እንዳይከፋፈሉትና እንዳይወስዱት የሟቹ የተጸነሰው ልጅ እናት በፍርድ ቤት ክስ በማቅረብ የሟች ንብረት ሳይከፋፈል እንዲቆይ ምንም ነገር እንዳይደረግና ምንም በሟች ንብረት ላይ ምንም ነገር እንዳይከናወን አሳግዳ ማቆየት አለባት። ፍርድ ቤቶችም የተጸነሰው ልጅ ተወልዶ 48 ሰዓት ይቆያል አይቆይም፣ ወራሽ ይሆናል አይሆንም የሚለው እስከሚረጋገጥ ድረስ ይሄንን የሟች አባትን ንብረት ምንም ነገር እንዳይባክንና ሌሎች የሟች አባት ዘመዶች፣ እናቶች፣ አባቶች እነሱ ከሌሉ እህትና ወንድሞቹ ብቻ የወራሽነት መብት ያላቸው ቤተሰቦቹ እንዳያባክኑትና ይህ ሕፃን ልጅ ምናልባት ተወልዶ 48 ሰዓትና ከዛ በላይ የሚቆይ ከሆነ ንብረቱ እንዳይባክንና የወራሽነት መብቱን እንዳያጣ እግድ የመስጠት ግዴታ አለባቸው። ውድና የተከበራችሁ የፕሮግራም ተከታታዮች፣ ሳጠቃለው እንግዲህ አንድ የተጸነሰ ልጅ አባቱን ሟች አባቱን ባይወለድም የመውረስ መብት ሰጥቶታል። ይህም የፍትሐ ብሔር ሕጉን አንቀጽ 2ና አንቀጽ 4 አጣምረን ስናነብ እንደዚሁም ደግሞ በፍትሐ ብሔር ሕጉ 834 ስለ ውርስ የተደነገገው የተጸነሰ ልጅ አባቱን የመውረስ መብት አለው። የሚወርሰው ግን ከተወለደ በኋላ በሕይወት 48 ሰዓትና ከዛ በላይ ከቆየ፣ 48 ሰዓት ባይቆይም ደግሞ ከሞተ በተፈጥሮ ምክንያት ሳይሆን በሌላ ምክንያቶች ከሞተ አባቱን ይወርሳል የሚለውን እንድትይዙ ነው። በጣም መነጋገሪያ ይሆናል። ትገረሙበታላችሁ፣ ትማሩበታላችሁ ብዬ አስባለሁ። አብሬያችሁ የነበርኩት ጠበቃና የሕግ አማካሪ ሱፋ ከበረ የነበርኩኝ። እንዲህ በተግባር የሚያጋጥሙ ለእናንተ የሚጠቅሟችሁን ርዕሰ ጉዳዮች እየመረጥኩ በቀላል አቀራረብ፣ በቀላል አገላለጽ፣ በቀላል ቋንቋ፣ በቀላሉ በምትረዱት መልኩ የማቀርብላችሁ ነው የሚሆነው። ቻናሉን የበለጠ ማሳደግ አትርሱ። ቻናሉን subscribe አድርጉ። ለሌሎች እንዲደርስ ደግሞ like እና share ማድረጋችሁን እንዳትረሱ። መልካም ጊዜ እንዲሆንላችሁ እንደተለመደው እመኛለሁ።